አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ሰኞ የረፋድ መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርዳስ ዩቲዩብ ነኝ። ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ የጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ በመንግስት መዋቅር ስር ወይም ደግሞ በብልጽግና አመራር ስር የተሸሸጉ ሸኔዎች አሉ ሲሉ አጋለጡ። በአማራ ክልል በባህር ዳር ከተማ በተለይ ታስረው የሰነበቱና በዋስትና እንዲወጡ የተፈረደላቸው ፋኖዎች የፌዴራል አፋኝ ቡድን ወይም ደግሞ ቀይ ቦኔት ለባሾች በህገወጥ መንገድ ሲወጡ ጠብቀው በአፈና ወደ አዲስ አበባ ለመውሰድ እጅግ አስቸጋሪ በሆነ ሁኔታ ግብግብ እየፈጠሩ እንደሆነ መረጃዎች እየወጡ ነው። የዓለም ጤና ድርጅት በየ2 ወሩ ልዩነት የሚሰጥ አዲስ የኤችአይቪ ኤድስ መከላከያ ክትባት ጥቅም ላይ እንዲውል በዛሬው ዕለት ፍቃድ ሰጥቷል። ናይጄሪያ፣ ኒጀርና አልጄሪያ ነዳጅ ወደ አውሮፓ የነዳጅ ማስተላለፊያ መስመር ለመገንባት እንደተስማሙ እየተነገረ ነው። ሶስተኛው ዙር ሙሌት በትናንትና ምሽት ተጀምሮ በተለይ ደግሞ በዛሬው ዕለት በአማረ ሁኔታ እንደተጠናቀቀ ምንጮች ይጠቁማሉ። በተለይ በዛሬው ዕለት የተፈጸመው የታላቁ ህዳሴ ግድብ አባይ ኢትዮጵያ ጉባ ተራራ ላይ ያጠመደችው ኒውክለር ተሸካሚ ኤሌክትሪክ አመንጭ ግድቧ ሆኗል። በስተመጨረሻም ፕሬዝዳንት ባይደን አሁንም በድጋሚ በኮቪድ-19 እንዳለባቸው ተገለጸ። እነዚህንና በርካታ ዝርዝር መረጃዎችን በተለይ ደግሞ አገራዊ መረጃዎችን እናደምጣለን። በተለይ ስለ ጠቅላይ ሚኒስትር አብይ አህመድ የሚወጡ እጅግ በጣም አሳሳቢ የሆኑ መረጃዎች እየወጡ ይገኛሉ። ስለ ህወሓትም አጠቃላይ በተለይ ደግሞ የጠቅላይ ሚኒስትር መታመም ተከትሎ ህወሓት በተለይ ጮቤ እንደረገጠና አሁንም ብጥብጥ ለማስነሳት ተዘጋጅቶ ወደ አማራ ክልል ለመግባት ሙከራ እያደረገ እንደሆነ ምንጮች ይጠቁማሉ። እነዚህንና በርካታ ዝርዝር መረጃዎች እንድታደምጡ እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ የሳምራም መንግስት ውስጥ የተሸሸገ ሸኔ ያለ ሲሉ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ አጋለጡ። የብልጽግና ፓርቲ ከፍተኛ አመራር የሆኑት ታዲያ አቶ ታዬም በፓርቲው ውስጥ ሌብነት ላይ የተሰማራ የተደራጀ ማፊያ አለ ሲሉም ይከሳሉ። አክለውም ለዜጎች ክብር የለውም ያሉት ቡድኑ በአካል እንጂ በሀሳብ ብልጽግና አይደለም ሲሉም ተናግረዋል። ወረቀት ይዞ ብልጽግና ነኝ ሊል ይችላል። ነገር ግን ይህ ሰው አስፈራርቶ አፍኖ የሚወስድ ቡድን ብልጽግና አይደለም። የታገልንለት ወደ ኋላ እንዲመለስ ማፊያ እጅ እንዲገባ እኛ አንፈልግም ሲሉም በተለይ በኦሮሚያ ክልል አቶ ሽመልስ አብዲሳን ጨምሮ በርካታ ከፍተኛም የጦር መኮንኖችንም በርካቶች በተለይ በትላልቅ ባለስልጣናቶች ላይ ያለውን ያለመታመንና በተለይ የዜጎችን ሕይወት የማሳጣት ጉዳይ እጃቸው እንዳለበት አቶ ታዬ አስረግጠው ተናግረዋል። በሌላ መረጃ በባህር ዳር ታስረው የሰነበቱና በዋስ እንዲወጡም የተፈቀደላቸው ፋኖዎች የፌዴራል አፋኝ ቡድን ወይም ቀይ ቦኔት ለባሾች በህገወጥ መንገድ ሲወጡ ጠብቀው በአፈና ወደ አዲስ አበባ ለመውሰድ የቆሙ ሲሆን አሳልፈን አንሰጥም ከሚሉ የማህበረሰብ ክፍሎች ጋር የተጀመረው ትንቅንቅ እንደቀጠለ ነው። በተለይ ሶስተኛ ቀኑን የያዘው ይህ ትንቅንቅ አፋኙ ቡድን እንደማይሳካ ሲያውቅ ታዲያ ያመጣቸውን ቀይ ለባሾች ኮማንዶዎች ከከተማው አስወጥቶ ሌላም አምስት ፓትሮል ልዩ ኃይሎችን ተክቷል። ምናልባትም ታዲያም ልብሳቸውን ቀይሮ ነው ያመጣቸው በሚል አሁንም ፍጥጫው እንደቀጠለ ነው። የከፋ ጉዳት ሳይደርስ በተለይ ሀገር ሽማግሌዎችና የአማራ ብልጽግና አመራር ጣልቃ በመግባት ጉዳዩን በቶሎ እልባት እንዲሰጡትም በርካቶች ጠይቀዋል። በተለይ ከፌዴራል ተልከን ነው በማለት በአማራ ላይ እጅግ ያነጣጠረም የአፈና ሁኔታዎችን ለመፈጸም ሙከራ የሚያደርጉት ታዲያም እነዚህ ቡድኖች አሁንም ከህብረተሰቡ ጋር እሳት አገባ እንደገቡ እየተነገረ ነው። በሌላ በኩል ታላቁ የኢትዮጵያ ህዳሴ ግድብ አሁን አባይ የኢትዮጵያ ጉባ ተራራ ላይ ያጠመደችው ኒውክለር ተሸካሚ ኤሌክትሪክ አመንጭ ግድብ ሆኗል። ታዲያ ግድቡ በትናንትናው ዕለት መገባደጃ የቀረበው በዛሬው ዕለት እንደተጠናቀቀ ምንጮች አረጋግጠዋል። የአባይ ሰላም መሆን የምስራቅ አፍሪካ ሰላም እንደሆነም ይነገራል። የአባይ መቀየም የምስራቅ አፍሪካ ትልቁ ስጋት ነው ይሉታል። አባይ ጋር መዛመድ ከብርሃን ጋር መዛመድ ነው ይሉታል። አሁን አባይ ወንዝ ላይ ሻወር መውሰድ ይቻላል።
መብላት፣ መጠጣት፣ መዋኘትም ይቻላል እንጂ ወደ አባይ ወንዝ አንዲት ጠጠር መወርወር ከእሳት ጋር መጫወት ነው ሲሉ የኢትዮጵያ በተለይ የ social media አንቂው ሱለይማን አብደላ ገልጸዋል። ውድ የኢትዮጵያ ሕዝቦች ታዲያ እንኳን ደስ አላችሁ፣ እንኳን ደስ አለን። አሁን ግብጽ ራሷን ማጥፋት ትችላለች። ሶስተኛው የኢትዮጵያ ህዳሴ ግድብ ሙሌት በዚህ መልኩ ተጠናቀቀ ሲል ለመላው የኢትዮጵያ ሕዝቦች እንኳን ደስ አላችሁ መልእክቱን አስተላልፎልናል። በተለይ ይህ የኢትዮጵያና የሕዝቦቿ ትልቅ ድላቸው ነው። ታዲያ ይህ የህዳሴ ግድብ ምን ያክል ውሃ ይዟል የሚሉትንም ማየት ያስፈልጋል። ሶስተኛው ዙር ሙሌት በስኬት የተጠናቀቀው ታላቁ የህዳሴ ግድብ ምን ያህል ውሃ ይዛል? የህዳሴው ግድብ በምስሎቹ ላይ ማረጋገጥ እንደቻልነው ዘንድሮ የመካከለኛው ውሃ ማለፊያ ክፍል እስከ 597 ሜትር ላይ የደረሰ ሲሆን፣ ማለትም ይህ ግዙፍ ግድብ ዘንድሮ የያዘው የውሃ መጠን 20 ቢሊዮን ሜትር ኪዩቢክ ደርሶ ኒውክለር ቦምብ የታጠቀ ትልቅ ባህር ሆኗል። እሱ ብቻ ሳይሆን ታዲያ የግድቡ የተቀረው ክፍል 620 ሜትርም አልፏል። ታዲያ በዚህ መሰረት የግድቡ እጅግ ከፍተኛውን ሲሚንቶና በተለይ የግድግዳውን የሚይዘው ግንባታ በጥሩ ሁኔታ እየተገባደደ ሲሆን፣ የቀጣይ ዓመት የኮንክሪት አርማታ ግንባታው ካልባለፈው ዓመት አንጻር ሲነጻጸርም የመካከለኛውና አንዳንድ የግድቡን ክፍሎች በመገንባት ብቻ 625 ሜትር እንዲደርስና ዘንድሮም ከያዘው እጥፍ ውሃ በመያዝ ያለ ኮሽታ እስከ 50 ቢሊዮን ሜትር ኪዩብ ውሃ ይዞ የነ ግብፅና ንትርክ ሌላ ግድብ እስከምንጀምር መቋጨት የሚቻልበት ቁመና ላይ እንደደረሰም ተጠቁሟል። በተለይ የዓለም ጤና ድርጅት ለአዲሱ የኤችአይቪ ኤድስ መከላከያ ክትባት እውቅና መስጠቱ ተሰምቷል። ክትባቱም በዙር የሚሰጥ ሲሆን በመጀመሪያ ዙር በየ4 ሳምንት ልዩነት ሁለት ጊዜ ይሰጣልም ተብሏል። በመቀጠልም ክትባቱ በ8 ሳምንት አሊያም 2 ወር ልዩነት በቋሚነት እየተሰጠ ሰዎች በቫይረሱ እንዳይያዙ ለመከላከል ይረዳልም ብለዋል። አሜሪካም አፕሬቱድ ወይም ደግሞ ካቦቴግራቪር የተሰኘም የኤችአይቪ ኤድስ መከላከያ ከወራት በፊት ለዜጎቿ መስጠት መጀመሯ ይታወሳል። ይህ በእንዲህ እንዳለ ደግሞ ሰሞኑን በጠቅላይ ሚኒስትር አብይ አህመድ በርካታ መረጃዎች እየወጡ ነው። በእርግጥ ጠቅላይ ሚኒስትሩ ከጠፉ ሰንበትበት ብለዋል። ምንም እንኳ በ social media ም አለፍ እያሉ መረጃ ቢያካፍሉም ነገር ግን አለሁ ለማለት ያክል እንጂ እርሳቸው አይደሉም። በእርሳቸውም ጠባቂያቸው ወይም ደግሞ አብረዋቸው የሚሰሩ ከፍተኛ የመንግስት ባለስልጣንም ጠቅላይ ሚኒስትሩ በሕይወት እንዳሉም ለሕዝቡ እንዲገነዘቡ የሚጽፉት ነው ሲሉም ይተቿቸዋል። አንዳንዶቹ ደግሞ ልክ እንደ ጠቅላይ ሚኒስትር መለስ ዜናዊም ጉዳዩ ተሸፋፍኖም ነገሮች ሁሉ ካለቁ በኋላ ነው የኢትዮጵያን ጉዳይ ብጥብጥ እንዳይነሳና ህብረተሰቡም ወደ አላስፈላጊ ሁኔታ እንዳይሄድ በማሰብ እንጂም ጠቅላይ ሚኒስትሩ በሰላማቸው አይመስለኝም የሚሉም አሉ። የሆነ ሆኖ ግን ጠቅላይ ሚኒስትር አብይ አህመድ ሰላም እንደሆኑ በርካቶች ይናገራሉ። እርሳቸውም ወደ ዱባይ በተለይ ከወገብ በታች ህመም ተሰምቷቸው ለሕክምና እንደሄዱም ምንጮች አረጋግጠዋል። ያም ሆኖ ግን የጠቅላይ ሚኒስትሩ በምን አይነት ሁኔታ ላይ እንዳሉ እስካሁን ትክክለኛ መረጃ አልወጣም። በተለይ ህወሓት የጠቅላይ ሚኒስትር አብይ አህመድ መታመም ተከትሎ በርካታ ነገሮችን እያወናበደ ነው። በተለይ በደስታ ጮቤ የረገጠው ህወሓት ታዲያም የኢትዮጵያ ህዝብ የሚፈልገውን ስርዓት ለማምጣት ጠንክሮ መስራት አለበት። ጠቅላይ ሚኒስትሩ ህዝብን በማታለልም በተለይ ፈጣሪ ተቆጥቶባቸው ወደማይቀረው ሂደዋል በማለት ህዝቡን እያደናገረ ነው። ከዚህ ጋር ተያይዞ ታዲያም በተለይ ይህንን ተከትሎ በተለያዩ በተለይ በአራት አቅጣጫ ጦርነት አንቀሳቅሶም ክረምቱን ተገን በማድረግ ወደ አማራ ክልል ዘልቆ ለመግባት ሙከራዎችን እያደረገ ነው። በቆቦ እንዲሁም ደግሞ በጎንደር በወልቃይት በኩል ሙከራ እንዳደረገ በዛሬው ዕለት ተሰምቷል። ይህ ሆኖ ግን ታዲያም በተለይ ህዝቡ ራሱን ታግሎ የሚፈልገውን መንግስት መመስረት አለበት። ኢትዮጵያም የራሷን ልጅ በራሷ መምረጥ አለባትም። መላው ኢትዮጵያን ተንቀሳቅሳችሁም ራሳችሁን አድኑም። ይህ ጨቋኝ መንግስት ነው። እንደ ባለፈው እንደ ደርግ ራሳችሁን የምታወጡበት ጊዜ ቅርብ ነው፣ ፈጣሪም ከኛ ጋር ነው በማለትም ህብረተሰቡን አሁንም ህወሓቶች እያታለሉት ይገኛሉ። ከዚህ ጋር ስንወጣ ደግሞ በተለይ እጅግ አሳሳቢ የሆነው የባይደን ጉዳይ ነው። ባይደን በድጋሚ በኮሮና ቫይረስ ተይዘው ሁለተኛ ምርመራ ተደርጎላቸው ቫይረሱ እንደተገኘባቸው ተረጋግጧል። ታዲያ ባይደን ከህዝብ ጋር እንዳይገናኙ ራሳቸውን እንዲያገሉም ተደርገዋል። የ79 ዓመቱ ባይደን በወረርሽኙ የተያዙት ከሳምንት በፊት ሲሆን ከቀናት በኋላ ቀላል የበሽታውን ምልክቶች ካሳዩ በኋላ በተደረገላቸው ዳግም ምርመራም ቫይረሱ እንዳለባቸው ተረጋግጧል። ፕሬዝዳንቱ በአሁኑ ወቅት ምንም አይነት የበሽታው ምልክቶች ባይታዩባቸውም በዙሪያቸው ላሉ ሰዎች ደህንነት ሲባል ግን ራሳቸውን እንዲያገሉ ተደርገዋል። በስተመጨረሻም ናይጄሪያ፣ ኒጀርና አልጄሪያ ነዳጅ ወደ አውሮፓ የነዳጅ ማስተላለፊያ መስመር ለመገንባት ተስማሙ። በዚህ የነዳጅ ማስተላለፊያ መስመር አማካኝነት በዓመት 30 ቢሊዮን ኪዩቢክ ሜትር ነዳጅ በዓመት ወደ አውሮፓ ለማጓጓዝ መታቀዱ ተገልጿል። 4000 ኪሎ ሜትር ርዝመት እንዲኖረው የተገለጸው ይህ የነዳጅ ማስተላለፊያ መስመር 13 ቢሊዮን ዶላር ወጪም ይጠይቃል ተብሏል። በስተመጨረሻም በዛሬው ዕለት በአዲስ አበባ ከተማ እጅግ መራር የሆነ አደጋ ተከስቷል። በአዲስ አበባ አማኑኤል አካባቢ በተከሰተ ከባድ የጎርፍ አደጋ የሰው ሕይወት ማለፉ ተነግሯል። ምሽት ላይ የተፈጠረው ታዲያም የጎርፍ አደጋ እስካሁን የሁለት ሰው ሕይወት ማለፉን ነው የተነገረው። ከሰው ሕይወት መጥፋት ባሻገር በንብረት ላይ ከባድ ጉዳት መድረሱን ተነግሯል። የተፈጠረው አደጋ ሁና ተብሎ ከሚጠራው የንግድ መጋዘን 7 ሰዓት አካባቢ የተከሰተ ሲሆን በአቅራቢያው ያሉ ቤቶችና እቃዎችንም ከጥቅም ውጭ እንዳደረገ ተነግሯል። ክቡራት አድማጮች ያስኩላችሁ መረጃዎች እነዚህን ይመስላሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።